ተመልካቾች፣ እየተከታተላችሁ የምትገኙት ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ወደ እናንተ እየደረሰ የሚገኘው የዜና ሰዓታችንን ነው። በተከታይነት ደግሞ አጫጭር ጉዳዮችን ፍሬህይወት መንግስቴ ትነግረናለች።
የአማራ ክልልን የሰላምና የልማት ማዕከል ለማድረግ ሁሉም ለሰላም ዘብ ሊቆም ይገባል አሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ። ዛሬ በተለያዩ የአማራ ክልል ከተሞች፣ የገጠር ወረዳዎችና ቀበሌዎች ሕዝባችን ሰላም ለሁሉም፣ ሁሉም ለሰላም በሚል መሪ ሀሳብ በነቂስ ወጥቶ ላሳየው የሰላም የድጋፍ ሰልፍ ምስጋና ይገባዋል ሲሉ ምክትል ጠቅላይ ሚኒስትር በማህበራዊ ትስስር ገጻቸው ገልጸዋል። ምክትል ጠቅላይ ሚኒስትሩ ባጋሩት መልእክት ሰላም ወዳዱ ሕዝባችን መንግስት ለሰላም እያቀረበ ያለውን ተደጋጋሚ ጥሪ በመደገፍና ጽንፈኝነትን በማውገዝ የታጠቁ ቡድኖች ወደ ሰላም እንዲመጡ ጥሪ አቅርቧል ብለዋል። በመሆኑም የአማራ ክልልን የሰላምና የልማት ማዕከል ለማድረግ ሁሉም ለሰላም ዘብ ሊቆም እንደሚገባ ጠቁመዋል። የሌማት ትሩፋት በምግብ ራስን ለመቻልና የተመጣጠነ ምግብ አቅርቦትን በቤትና በሀገር ደረጃ ለማረጋገጥ ወሳኝ ሚና እንደሚጫወት የጠቅላይ ሚኒስትር ጽህፈት ቤት አስታውቋል። ጽህፈት ቤቱ ጠቅላይ ሚኒስትር ዶክተር አብይ አህመድ በ2015 ዓ.ም. ሀገር በቀሉን የሌማት ትሩፋት መርሃ ግብር ማስጀመራቸውን አስታውሷል። መርሃ ግብሩ በ4 ዓመታት የስራ እቅድ የወተትና ወተት ተዋጽኦ፣ የዶሮ፣ የእንቁላል፣ የማርና የአሳ ምርቶችን ምርትና ምርታማነትን ማሳደግ ላይ ያተኮረ እንደነበር ጠቅሷል። መርሃ ግብሩ በትልቅ ደረጃ ከመመረቱ ባሻገር በአነስተኛ የመኖሪያ ቤት ደረጃ የሚደረጉ እንደ የጓሮ አትክልት፣ ዶሮ እርባታ፣ አነስተኛ የአሳ ምርት ስራን፣ የንብ ማነብ እንቅስቃሴዎችን የመደገፍ ስራ እንደሚሰራም አስገንዝቧል። ዘገባው የጠቅላይ ሚኒስትር ጽህፈት ቤት ነው። የኢንዱስትሪ ፓርኮች ልማት ኮርፖሬሽን የኦፕሬሽን ዘርፍ ምክትል ዋና ስራ አስፈጻሚ አቶ ካሚል ኢብራሂም ከኒዘርላንድ የልማት ድርጅት አይዲኤች ዋና ስራ አስፈጻሚ ዳን ዌንሲንግ ጋር ተወያይተዋል። አቶ ካሚል በውይይቱ አይዲኤች ኢትዮጵያ ኢንዱስትሪ ፓርኮች ልማት ኮርፖሬሽን በሚያስተዳድራቸው ልዩ የኢኮኖሚ ዞኖች ውስጥ በአካባቢ ጥበቃ፣ ምቹ የስራ አካባቢ በመፍጠርና በኃይል አጠቃቀም ላይ ድጋፎችን ሲያደርጉ መቆየታቸውን አንስተዋል። ለዚህም ኮርፖሬሽኑ ምስጋናውን አቅርቧል። ስራ አስፈጻሚዎቹ ከውይይታቸው በተጨማሪ በቦሌ ለሚ ልዩ የኢኮኖሚ ዞን በኮርፖሬሽኑና በአይዲኤች ትብብር የተከናወኑ የልማትና የአካባቢ ጥበቃ ስራዎችን ተዘዋውረው ተመልክተዋል። መረጃውን ያገኘነው ከኢንዱስትሪ ልማት ፓርኮች ማህበራዊ ትስስር ገጽ ነው።